አርዕስተ ዜና። በአማራ ክልል 2.3 ሚሊዮን ያክል ሕዝብ የምግብ እርዳታ ፈላጊዎች መሆናቸውንና ከነዚህ ውስጥ 665 ሺህ ያህሉ ተፈናቃዮች መሆናቸው ተገልጿል። በዋግኽምራ አስተዳደር በጎርፍ አደጋና በድርቅ ምክንያት ከ40 ሺህ በላይ ሰዎች መፈናቀላቸውንም ሰምተናል። በዝርዝር ትሰሙታላችሁ። በየጊዜው ወደ ኢትዮጵያ የሚመጡ ስደተኞች ቁጥር ቢጨምርም ለስደተኞች የሚሰጡ ዓለም አቀፍ ድጋፎች መቀነሳቸውን የስደትና ተመላሾች አገልግሎት አስታውቋል። አገልግሎቱ በሀገሪቱ የሚገኙ ከተለያዩ ሀገራት የመጡ 1.1 ሚሊዮን በላይ ስደተኞች እንዳሉ ገልጿል። የምንነግራችሁ ጉዳይ ነው። በአማራ ክልል ባለፉት 6 ወራት 89 ዳኞች በሚደርስባቸው ጫናና የደሞዝ ማነስ ምክንያት ስራ መልቀቃቸው ተገልጿል። ዳኞች በክልሉ ከችሎት ጭምር እየተያዙ እየታሰሩ እንደነበርም ተነግሯል። ትሰሙታላችሁ። በምስራቃዊ ዲሞክራሲ ሪፐብሊክ ኮንጎ በርካታ ህጻናት በታጣቂዎች ጾታዊ ጥቃት እንደደረሰባቸው ዩኒሴፍ አስታውቋል። በዝርዝር ተመልክተነዋል። ሐማስ በመጪው ቅዳሜ ሶስት እስራኤላዊ ታጋቾችን እንደሚለቅ አስታውቋል። ቡድኑ ታጋቾችን የሚለቀው በኳታርና ግብጽ በተያዘው መርሃ ግብር መሰረት ነው። የምንነግራችሁ ጉዳይ ነው። ጤና ይስጥልኝ የሀገሬ ቴሌቪዥን ተመልካቾች፣ የሰዓቱን ዜናዎች ወደ እናንተ የምናደርስበት ሰዓት ነው። ከዜናዎቹ ጋር አልታየህ ኪዳኔ ነኝ። በአማራ ክልል ባለፉት 6 ወራት 89 ዳኞች በሚደርስባቸው ጫናና የደሞዝ ማነስ ምክንያት ስራ መልቀቃቸው ተሰምቷል። ይህ የተገለጸው የአማራ ክልል ጠቅላይ ፍርድ ቤት የ6 ወር የስራ አፈጻጸሙን ለክልሉ ምክር ቤት ባቀረበበት ወቅት ነው። ዳኞች በክልሉ ከችሎት ጭምር እየተያዙ እየታሰሩ እንደነበር ሪፖርቱን ያቀረቡት የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ አለማንተ አግደው የተናገሩ ሲሆን፣ በአንዳንድ አካባቢዎች ዳኞች ላይ የቀረበው ውንጀላ ሲጣራ ከሰጧቸው ውሳኔዎች ጋር የተያያዘ መሆኑ ተገልጿል። ጠቅላይ ፍርድ ቤቱ ችግር ያለባቸውን ዳኞች በሕገ መንግስቱ በተቀመጠው ስርዓት መሰረት በዳኞች አስተዳደር ጉባኤ ለማየትና ከዛም ባለፈ በመደበኛው ስርዓት ተጠያቂ ለማድረግ ቁርጠኛ መሆኑን አስረድቷል። ይሁን እንጂ ዳኞችን አላግባብ እንዳይታሰሩ የክልሉ ምክር ቤት ማስተካከያ እንዲያደርግበት የክልሉ ጠቅላይ ፕሬዝዳንት ጠይቀዋል። በየጊዜው ወደ ኢትዮጵያ የሚመጡ ስደተኞች ቁጥር ቢጨምርም ለስደተኞች የሚሰጡ ዓለም አቀፍ ድጋፎች መቀነሳቸውን የስደትና ተመላሾች አገልግሎት አስታውቋል። አገልግሎቱ በሀገሪቱ የሚገኙ ከተለያዩ ዓለም ሀገራት የመጡ 1.1 ሚሊዮን በላይ ስደተኞች እንዳሉ ገልጿል። ዓለም አቀፉ ማህበረሰብ በኢትዮጵያ ባለው የስደተኛ ቁጥር ልክ የፋይናንስና የቴክኒክ ድጋፍ እያደረገ አይደለም ሲልም አገልግሎቱ ወቅሷል። የአገልግሎቱ የኮሚኒኬሽንና የሕዝብ ግንኙነት ቡድን መሪ አቶ ስለሺ ደምሰው እንደ አንድ መንግስት ከ1 ሚሊዮን በላይ ስደተኛና ጥገኝነት ጠያቂዎች ሰላም አስጠብቆ መሬት ሰጥቶ ያሉ ሀብቶችን እንዲጠቀሙ ፈቅዶ ስራውን በማስኬድ ከባድ ስራ መሆኑን አንስተዋል። አክለውም ዓለም አቀፍ ድጋፍ ከጊዜ ወደ ጊዜ እየቀነሰ በመምጣቱ ለስደተኞች የሚሰጡ አገልግሎቶች ከደረጃ በታች ሊሆን እንደሚችል ጠቁመዋል ሲል የኢትዮጵያ ፕሬስ ድርጅት ዘግቧል። በኦሮሚያ ክልል በ2014 ዓ.ም በተፈጠረው ግጭት ሸሽተው የነበሩ ከ900 ሺህ በላይ ተፈናቃዮች ወደ ቀያቸው እንደተመለሱ ተነግሯል። ይህ የተነገረው በክልሉ ምክር ቤት ስምንተኛ መደበኛ ጉባኤ ላይ ማብራሪያ ሲሰጥ ነው። በጅማ፣ በምስራቅ ባሌ፣ ቦረናና ምስራቅ ወለጋ ዞን ሳሲጋ እና ሀሮሊሙ ወረዳ የሚባሉ ቦታዎች በአሁኑ ወቅት የተፈናቀሉ ዜጎች እንደሚገኙ የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ አወሉ አብዲ ተናግረዋል። የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ በ2014 ዓ.ም. በምዕራብ ኦሮሚያ ብቻ ከግማሽ ሚሊዮን በላይ ሕዝብ እንደተፈናቀሉ መዘገቡ ይታወሳል። ከ1 ሚሊዮን በላይ የሚሆኑ ሰዎች ተፈናቅለው የነበረ ሲሆን ከ900 ሺህ በላይ የሚሆኑት ሙሉ በሙሉ ለመመለስ እየተሰራ እንደሆነ ገልጸዋል። ወደ ቤታቸው ከተመለሱ ነዋሪዎች ሲናገሩ ቤት የፈረሰባቸው በሸራ ወጥረው እንደሆነ ገልጸው አልፎ አልፎ በአካባቢው ግጭቶችና እገታዎች እንደሚስተዋል ተናግረዋል። በዋግምራ አስተዳደር በጎርፍ አደጋና በድርቅ ምክንያት ከ40 ሺህ በላይ ሰዎች መፈናቀላቸው ተሰምቷል። ይህ የተባለው ዛሬ አራተኛ ቀኑን በያዘው የአማራ ክልል ምክር ቤት ዘጠነኛ መደበኛ ጉባኤ ላይ ነው። በምክር ቤቱ የዋግምራ ብሔራዊ አስተዳደር ተወካይ አድናን ምህረቴ ለምክር ቤቱ እንዳመለከቱት በብሔረሰብ አስተዳደሩ በተከሰተ ድርቅ ሰዎች ከተለያዩ ወረዳዎች አካባቢያቸውን እየለቀቁና እየተሰደዱ ነው ብለዋል። እስካሁን 43 ሺህ ሰዎች በቀያቸው ተፈናቅለው እንደሚገኙም አስረድተዋል። የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን ኮሚሽነር ዲያቆን ተስፋው ባታብል በሰጡት መልስ በዋግኽምራ ያሉ በስፋት ዝናብ የማያገኙ አካባቢዎች ትኩረት ተሰጥቶ እየተሰራ ነው፣ ተዘለው የነበሩ ወረዳዎች አሁን ግን እርዳታው ተፈቅዶላቸዋል ብለዋል። ሀገሬ ቴሌቪዥን ከዚህ ቀደም የዞኑ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ ምህረት መላኩ በጉዳዩ ዙሪያ ጠይቆ በዋግኽምራ ብሔረሰብ አስተዳደር በአካባቢው ከነበረው ከባድ የክረምት ዝናብ ጋር ተያይዞ በ39,707 ሄክታር ላይ የተዘራ ሰብል ሙሉ በሙሉ መውደሙን አስታውቀው ነበር። የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን ኮሚሽነር ዲያቆን አስፋው በአማራ ክልል 2.3 ሚሊዮን ያክል ሕዝብ የምግብ እርዳታ ፈላጊዎች መሆናቸውንና ከነዚህ ውስጥ 665 ሺህ ያክሉ ተፈናቃዮች መሆናቸውን ኮሚሽነሩ ገልጸዋል። በምስራቃዊ ዲሞክራሲያዊ ሪፐብሊክ ኦፍ ኮንጎ በርካታ ህጻናት በታጣቂዎች ጾታዊ ጥቃት እየደረሰባቸው መሆኑን የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ አስታውቋል። የዩኒሴፍ ዳይሬክተር ካትሪን ሩሴል ባለፉት ሳምንታት በሀገሪቱ ታይቶ በማይታወቅ ሁኔታ በህጻናት ላይ የሚደርሱ ጾታዊ ጥቃቶች መበራከታቸውን አንስተዋል። በሰሜንና በደቡብ ኪቩ ግዛቶች ከቅርብ ዓመታት ወዲህ ካየነው በላይ አስገድዶ መድፈርና ሌሎች ወሲባዊ ጥቃቶች በግጭት ቀጠና ውስጥ ባሉ ህጻናት ላይ እየደረሰ መሆኑን መረጃው እንደደረሳቸው ገልጸዋል። ዳይሬክተሯ በሀገሪቱ መንግስትና በሩዋንዳ ይደገፋል የሚባለው ኤም 23 አማጺ ቡድን መካከል እየተካሄደ ያለው ጦርነት እንዲያበቃም ጠይቀዋል። በኮንጎ ባለው ግጭት ሳቢያ በሺህ የሚቆጠሩ ሰዎች ሞተዋል። በ10 ሺህ የሚቆጠሩ ሰዎች ከቀያቸው መፈናቀሉን የተባበሩት መንግስታት ድርጅት አስታውቋል ሲል አልጀዚራ ዘግቧል። ሐማስ በመጪው ቅዳሜ ሶስት እስራኤላዊ ታጋቾችን እንደሚለቅ አስታወቀ። ቡድኑ ታጋቾቹን የሚለቃቸው በኳታርና ግብጽ በተያዘው መርሃ ግብር መሰረት እንደሆነ ተነግሯል። እስራኤል በሕይወት ያሉ ሶስት ታጋቾችን መልቀቅ እንዳለባት፣ ካልሆነም ጦርነቱን መልሳ እንደምትጀምር ስትናገር ነበር። የሐማስ ቃል አቀባይ ግን የእስራኤልና የአሜሪካን ማስፈራሪያ ሁለት ወገኖች የደረሱበትን ስምምነት ለመተግበር የሚያግዝ አይደለም በማለት ወቅሷል። እስራኤልና ሐማስ የደረሱበት የተኩስ አቁም ስምምነት ሙሉ ለሙሉ እየተተገበረ እንዳልሆነም ተነግሯል። አሜሪካ በጋዛ ነዋሪዎች ላይ የያዘችውም አቋም በርካታ የአረብ ሀገራትና የአውሮፓ ሀገራት ተቃውሞ ገጥሞታል። ሆኖም ግን ዛሬ በተሰማው ዜና የግብፅ ወታደሮች የጋዛን ነዋሪዎች ከቀያቸው እንዲያስወጡ ጫና እየተደረገባቸው ነው። አሜሪካ ለዚህም እቅዷ ለግብፅ የምታደርገውን ድጋፍ እንደ ማስፈራሪያ እየተጠቀመችበት እንደሆነም ተገልጿል። የአሜሪካ ጦርነቱን ለመፍታት የያዘችው አካሄድ ጭንቀት ውስጥ ከቶኛል ስትል ዩክሬን ተናገረች። ሰሞኑን የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከሩሲያ አቻቸው ጋር የተነጋገሩበት ጉዳይ ፍላጎቷን አሳልፎ ሊሰጥባት ይችላል በማለት ነው ዩክሬን ስጋቷን የገለጸችው። ከሩሲያ ባለስልጣናት ባሻገር የአሜሪካው ፕሬዝዳንት የያዙት አቋም ዩክሬንን ሊጎዳ ይችላል በሚል የሀገሪቱ ነዋሪዎች ሀሳባቸውን እየገለጹ ነው። አሜሪካ በመከላከያ ሚኒስትሯ ፔት ሄግሴት በኩል የዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ለመቀላቀል ማሰቧ የማይሆን ነው ስትልም መናገሯ ተሰምቷል። የዶናልድ ትራምፕ ቀጥተኛ የስልክ ውይይት ማድረጋቸው በመላው አውሮፓ መደናገጥን እንደፈጠረ ሮይተርስ ዘግቧል። የዩክሬን ውጭ ጉዳይ ሚኒስቴር አሜሪካ ላሰበችው የሰላም ውይይት የአውሮፓ ህብረትና ሀገራቸው ሊሳተፉ ግድ እንደሆነ ጠቁመዋል። ይህንንም ተከትሎ አሜሪካ በሰላም ውይይቱ ዩክሬን ተሳታፊ ትሆናለች በማለት በዛሬው ዕለት ቃል መግባቷም ተነግሯል። ዩክሬን በተደጋጋሚ የተገለለችበት የትኛውም ውይይት ለውጥ አያመጣም ስትል በማሳሰብ ላይ እንደነበረች የሚታወቅ ጉዳይ ነው። የሩሲያ ፌዴሬሽን በአንጻሩ የዜሌንስኪ መንግስት የስራ ዘመኑን ያለቀ በመሆኑ ለውይይት ብቁ አይደለም በማለት ስትናገርም ቆይታለች።